የዱንያ ምርጥ ቀናቶች ክፍል 4። ቢስሚላህ الرحمن الرحيم الحمد لله رب العالمين ولا عاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶች፣ ኢንሻአላህ ዛሬ በክፍል 4 ፕሮግራማችን እንግዲህ ኢንሻአላህ መልሰን ተገናኝተናል። የዱንያ ምርጥ ቀናቶች ላይ እንገኛለን። ምን ሰራን? ምን አተረፍን? ባለፉት ቀናቶች ምን ዚክር አለን? ከቂራአትስ ምን አለን? ከጾምስ ምን አለን? ከዚክርስ ከቲላዋ የት ላይ ነን እኛ? ኢንሻአላህ ብዙዎቻችን እንግዲህ እንደምንፈትሽ ተስፋ አደርጋለሁ። በእነዚህ ቀናቶች እንግዲህ በዋናነት ትኩረት የሚደረግባቸውን ነገሮች ነው እያየን ያለነው። ዛሬ ትልቅ ነገርን ነው የምናነሳው። እኛም ብቻ አይደለንም፣ በቤተሰቦቻችን በጓደኞቻችን ላይ ይሄ ጉዳይ ተግባራዊ መደረግ አለበት። እሱም ምንድነው? ፈነስተቅቢሉ العሽራ ዒባደላህ ቢተሕቂቅ التوحيد وهو حق الله على العباد። በእነዚህ ምርጥ ቀናቶች ሊፈጸሙ ከሚገባቸው ታላላቅ ቁልፍ ተግባራት መካከል ዋናው የኛ ረእሰል ማላችን፣ አንጡራ ሀብታችን፣ የማንነታችን መገለጫ፣ የሰውነታችን መገለጫ ነው ራሱ ተውሂድ። የቆምንበት ትልቁ ዓላማ ተውሂድ፣ የተፈጠርንበት ትልቁ ግብና ተልእኮ ተውሂድ። ይሄ ሊረጋገጥ ይገባል። በቃ እኔ ትክክለኛ ሙወሒድ ነኝ፣ በሁሉም ነገሬ አላህ ሱብሓነሁ ወተዓላን እየተገዛሁት ነው ብለን በእነዚህ ምርጥ ቀናቶች ውስጥ ማረጋገጥ አለብን። የተውሂድ ጉድፎቻችንን መልቀምና ማስወገድ ማጥራት አለብን። የእኛን ብቻ አይደለም፣ የቤተሰቦቻችን ሊያሳስበን ይገባል። የውድ ባለቤትሽ የዓቂዳ የተውሂድ ጉዳይ ሊያሳስብሽ ይገባል በእነዚህ ምርጥ ቀናቶች። ይሄ ጉዳይ በነገራችን ላይ በእነዚህ ምርጥ ቀናቶች ብቻ አይደለም የሚሰራው፣ አመቱን ሙሉ ሀያታችንን ሙሉ ስንኖር ከተውሂድ መስመር ላይ፣ ከተውሂድ ፍኖት ላይ፣ ከቀጥተኛው መንገድ ላይ አለማፈንገጣችንን፣ መንገድ አለመሳታችንን ሁሌም እርግጠኛ መሆን አለብን። እና ኢንሻአላህ በተለየ ሁኔታ ደግሞ ተሕቂቅ የሚደረገው በእነዚህ ቀናቶች ትልቅ ዋጋ አለው ማለት ነው። ተውሂድን ተሕቂቅ ማድረግ በእነዚህ ቀናቶች ዒባዳ ነዋ። ዒባዳ ደግሞ አላህ ሱብሓነሁ ወተዓላ ዘንድ ከሌሎቹ የዓመቱ ቀናቶች በእነዚህ የዙልሂጃ 10 ቀናቶች እጅግ በጣም ተወዳጅ ነው ተብሏል። ከስራዎች ሁሉ እጅግ ተወዳጁ ደግሞ ተውሂድ ነው። ይሄ እጅግ ተወዳጅ የሆነ ስራ፣ ይሄ እጅግ የወዳጅ የሆነ ዒባዳ በእነዚህ በተወዳጅ ቀናቶች ሲፈጸም ደግሞ አስቡት። እና ኢንሻአላህ ውድ እህቶቼ፣ ውድ ወንድሞቼ የወላጆቻችንን ተውሂድ እስኪ እናስበው። የት ናቸው የኛ ወላጆች? የት ናቸው? ዛሬ ላይ እኮ ቀብር ላይ ሙታን ቀብር ላይ ተደፍተው ሰዎችን እያመለኩ ያሉ አያሌ ቤተሰቦች እኮ አሉን በየገጠሩ። ይህም ሊያሳስበን ይገባል። ይህም ሊያሳስበን ይገባል። ቁ አንፉሰኩም ወአህሊኩም ነው የተባለው። ማሻአላህ ብዙዎቻችን ራሳችንን አልሐምዱሊላህ እንግዲህ በተውሂድ እያነጽን እየገነባን ነው። አላህ ሰባት ሰጥቶን መጨረሻችንን አላህ ያሳምርልን። በቀጥተኛው መንገድ ላይ አላህ ያጽናን። ጥሩ ጥሩ ነገር እየታየ ነው አልሐምዱሊላህ። ወይ ወላጆችስ ቁ አንፉሰኩም ብሎ አላህ ወአህሊኩም ነው ናራ። እናንተ ያመናችሁ ሰዎች ሆይ ራሳችሁን ቤተሰቦቻችሁን ከሳት ጠብቁ ነው ያለው። እንዴት ነን ታዲያ?
እናቴ ወድሻለሁ፣ አባቴ የኔ ህይወቴ ነህ እንላለን። የኔ ባል ልዩ ነህ እንላለን። ግን ቢድዓና ሽርክ ላይ ናቸው እነዚህ ሰዎች። የኔ ወንድም ልዩ ነው እንላለን። የኔ እህት አንድ እኮ አይደለችም፣ አንድ እህት አይደለችም እንላለን እህቶቻችንን። የኔ ልጅ እኮ ህይወቴ ነው እንላለን ልጆቻችንን። የት ናቸው የኛ ቤተሰቦች በተውሂድ? የኛ ቤተሰቦች የት ናቸው? እንልፋ፣ እንታገል። ብዙዎቻችሁ እንዲህ አይነት ስራዎችን ሌላ ሰው እንዲሰራላችሁ ነው የምትፈልጉት። እኛን አይቀበሉንም፣ እምቢ ይሉናል፣ እባካችሁ እዛ ሂዶ እንደዚህ የሚባል ቦታ ሂዶ የሚያስተምርልን ኡስታዝ ፈልጉልን። ይህ ሽሽት እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያንን አስከፊ በሽርክ የጨቀየ የተጨማለቀ ማህበረሰብን በራሳቸው ነው የተጋፈጡት። ሌላ ሰው መጥቶ እንዲያስተምርላቸው አልሞከሩም፣ አልተጋፈጡም። ራሳቸው እየተደበደቡ በድንጋይ፣ ይሄ ጠንቋይ፣ ይሄ ድግምተኛ፣ ይሄ ካሂን፣ ይሄ ገጣሚ ያልተባሉት የለም። ታገሉ እስከ መጨረሻው። ደም በቃ ጣኢፍ ላይ በድንጋይ ተመተው ደማቸው እየፈሰሰ ነው ስለ ተውሂድ ሲያስተምሩ ብሎ የተመለሱት። እኛ ግን በቃ ተስፋ መቁረጥ፣ ሌላ ሰው ያስተምራቸው፣ እኔም እምቢ ይሉኛል፣ እኔን አይቀበሉኝም። ይህ እኮ አፍራሽ ነው እኮ፣ ይህ አፍራሽ እኮ ነው። የአገሩን ሰርዶ በአገሩ በሬ ነው የተባለው። ተጠናክራችሁ ጀማዓዎቻችሁን እያጠናከራችሁ አገራችሁ ላይ ተውሂድን እንዲያብብ እንዲያቆጠቁጥ መታገል ያለባችሁ የአካባቢ ልጆች ናችሁ። የተደራጃችሁ ወንድሞቻችሁን በማገዝ የሰለፊያን መንሃጅ እንዲበቅል እንዲያቆጠቁጥ መስራት ነው ትልቁ ስራ። ትልቁ ስራ ተውሂድ እንዲያብብ የማዕዘን ድንጋይ መጣል ነው በየገጠሩ። ይሄ ነው መፍትሄው። የሰው ሀገር ሰውማ ያው የሌላ ሀገር ሰው ነው፣ ይሄዳል። ሲሄድ ሁሉም ነገር ይቀራል። በራሳችሁ ልጆች በራሳችሁ ወንድም እህቶች ነው ተውሂድ እንዲያብብ የተውሂድ አርማ ከፍ እንዲል ማድረግ ያለባችሁ። እዛው ልጆች እንዲፈጠሩ የተውሂድ አርበኞች እንዲነሱ ማድረግ ነው። ይሄ ነው መፍትሄው። ይሄ ነው መፍትሄው። ይሄን ደግሞ ያለምንም ተስፋ መቁረጥ ትግል አድርጎ በእነዚህ ቀናቶች በተለይ ሁሉም በያለበት በየአካባቢው ለተውሂድ መስራት አለበት። ስለዚህ እኛ ትልቅ የአላህ ስብሓነሁ ወተዓላ ሐቅ አለብን። ይሄ ሐቅ ደግሞ ተውሂድ መሆኑ በሐዲስ ተረጋግጧል። ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ምላሹን ሰጥተውታል። فعن معاذ بن جبل رضي الله عنه قال: كنت ردف النبي صلى الله عليه وسلم على حمار، فقال لي: يا معاذ، أتدري ما حق الله على العباد وما حق العباد على الله؟ قال معاذ من አለ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ ሆይ አሉኝ ይላል። ከሳቸው እንግዲህ አህያ ላይ ተፈናጥጬ ከሳቸው ጋር እየሄድኩ እያለ አንተ ሙዓዝ ሆይ አተድሪ ማ ሐቁላሂ ዐለል ዒባድ፣ አላህ በባሮቹ ላይ ያለውን ሐቅ ታውቃለህን? ወማ ሐቁ ልዒባድ ዐለላህ፣ እንዲሁም ባሮች ደግሞ በአላህ ስብሓነሁ ወተዓላ ላይ ያላቸውን መብት ታውቃለህ ወይ ብለው ጠየቁኝ ይላል። ከዚያ ምን አልኩ ይላል ሙዓዝ፣ ቃለ ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ እኔ አላውቅም ብያልኩኝ ይላል። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሐቁላሂ ዐለል ዒባድ፣ አላህ ስብሓነሁ ወተዓላ በባሮች ላይ ያለው መብት የዕቡዱሁ ሊገዙት ነው፣ ወላ ዩሽሪኩ ብሂ ሸይአ፣ በሱ ላይ ቅንጣት ታክል ላይ ያጋሩበትና እሱም ብቻ ሊገዙት ነው አሉኝ ይላል። ወሐቁ ልዒባድ ዐለላህ፣ ባሮች ደግሞ በአላህ ላይ ያላቸው መብት ምንድን ነው? አላ ዩዓዚበ ላይቀጣቸው፣ መን ላ ዩሽሪኩ ብሂ ሸይአ፣ በሱ ላይ ምንንም ነገር ያላጋሩ ሰዎችን አላህ ላይቀጣቸው መብት አላቸው። በአላህ ላይ ይሄ ሐቃቸው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። የተውሂድ ውጤት መብት አለሽ አላህ ላይ ሐቅ አለኝ ካልሽ ተውሂድሽን አስተካክይ። ይሄው ይሄን እድል ሰጥቷል አላህ፣ እኔ አይደለሁም። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ናቸው። ሶሒሐይን ላይ ቡኻሪና ሙስሊም ላይ የጠቀሱት ይሄን ሐዲስ ማለት ነው። አላሁ አክበር። ይሄን መብት የምናረጋግጠው በእነዚህ ምርጥ 10 ቀናቶች በቃ የተውሂድ ክፍተት ሊኖርብን አይገባም። እስኪ በተውሂድ በኩል ያለንን ደካማ ጎን እናጽዳ። ብዙዎቻችን እያየነው እኮ ነው። አላህን በመጥፎ በመጠርጠር ሳናቀው ተውሂዳችን እየተበላሸ ነው። በምላስ በንግግሮቻችን፣ በስም አወጣጣችን፣ በብዙ ነገሮቻችን፣ በብዙ በቃ አኽላቃችን፣ አኗኗራችን፣ እንቅስቃሴያችን ተውሂድን የሚጻረሩ አያሌ መገለጫዎች እኛ ላይ አሉ። አኽላቃችንን መፈተሽ አለብን። ብዙዎቻችን ከተውሂድ ጋር የሚጻረር አለ። ሐታ መሐላዎቻችን እናቴ ትሙት እያለ የሚምል ሰው አለ እኮ። ይህ እኮ ተውሂድን ይጻረራል። በሸሪዓዊ ጉዳዮች እኮ ለቀልድም ለማሳቅም በየማህበራዊ ሚዲያው የሚጃጃል የሚሳለቅ እኮ አለ። እንደ ቀልድ እያደረገ ማለት ነው። ይህ እኮ ተውሂድን የሚጻረር ነው። ኪታቡ ተውሂድን እኮ እየተማርን ነው። ኪታቡ ተውሂድ ላይ አያሌ ተውሂድን የሚጻረሩ ተግባራቶችን እያየን ነው። መቼም ይህችን ኪታብ ያልቀራ የለም ብዬ ነው። ስለዚህ እባካችሁ እንደው ተውሂድ ካልተያዘ፣ ተውሂድን ተሕቂቅ ካላደረግን እንዲሁ ዝም ብሎ ስለ ኸይር ነገር ስለ ፈዳኢል አልአዕማል ብናወራው ትርጉም የለውም። በእነዚህ 10 ቀናቶችም ሶላታችን፣ ጾማችን፣ ዚክራችን ፍሬ የሚያፈራው ተውሂዳችን ሲስተካከል ነው። አላህ እያሌ እናቶቻችንን እህቶቻችንን የእነዚህን 10 ቀናቶች ጾም ያገራላቸውት ወንድሞች አባቶች አሉ። ማሻአላህ ደስ ይላል። አልሐምዱሊላህ ትልቅ ዒባዳ ነው ጾም። ነገር ግን ተውሂዳቸውን ዞር ብለን ስናይ ቢድዓ ላይ ሽርክ ላይ ተዘፍቀው ይታያል። ይሄ በጣም በቃ ልፋት በከንቱ በከንቱ እንስራ ወይም ጀሪካን ተሸክሞ ያ ጀሪካን እንዴት ነው ውሃ እያንጠባጠበ ቀዳዳ አለው። ያ ውሃ እያንጠባጠበ ተሸክመ ነው ስንሄድ መጨረሻ ላይ ቤታችን ስንደርስ ባዶ ጀሪካን ነው የምናስቀምጠው። ልክ እንደዚያ ማለት ነው። የእነዚህ ሰዎችም ልፋት በቃ ተሸክመዋል ሸክሙን፣ ትልቅ ዒባዳ ጾምን ይዘው ውለዋል። መጨረሻ ላይ ግን ውጤት ባዶ ነው። አላሁ አክበር። አላህ ይጠብቅን። ተውሂድ ላይ ለሰከንድም ልንደራደር አይገባም። በተውሂድ ጉዳይ ሁሌም ስለ ተውሂድ መማር አለብን። በዓቂዳችን በመንሃጃችን ጫፍ የደረስን መሆን አለብን። እና እባካችሁ እባካችሁ በእነዚህ ቀናቶች በእነዚህ ምርጥ ቀናቶች በዋናነት ትልቅ ትልቅ ደረጃ ተሰጥቶት ግምት ተሰጥቶት ሊሰራና ሊስተካከል የሚገባው የተውሂድ ጉዳይ ነው። የተውሂድ ጉዳይ ነው። ከዚህ በመቀጠል በሁለተኛነት ደግሞ ከተውሂዱ በኋላ ወነስተቅቢሉ አያም አልዓሽሪ ቢተሕቂቅ አልሙታበዓቲ ሊልመዕሱም ሰለላሁ ዐለይሂ ወሰለም። ሙታበዓም ያስፈልጋል። የነቢዩ ዐለይሂ ሰላቱ ወሰላም እውነተኛ ተከታዮች መሆን አለብን። ይህ አስመሳዩ የፌኩ ፎርጅዱ ተከታይ አይደለም የሚፈለገው፣ እውነተኛው የነቢዩ ዐለይሂ ሰላቱ ወሰላም ተከታይ። ያ ማለት በመንሃጁ ሰለፊያ ላይ ቀጥ ማለት ሙታበዓ ግድ ነው። መንሃጁ ሰለፊያ ላይ የመሰለኝ ደሳለኝ ስራ የለም። ማጥራት አለብን። ነቢዩ ዐለይሂ ሰላቱ ወሰላም እንዴት ነበር ዙልሂጃን ሲቀበሉት የነበሩት የሚለውን ግድ ማየት ያስፈልጋል። እሳቸው በተቀበሉበት ባስተናገዱበት ሰለፎቻችን በመጡበት ሂደት ነው። ስለዚህ ይኸው ነገሩን በሐዲሳቸው ነቢዩ ዐለይሂ ሰላቱ ወሰላም ምርጥ ቀናቶች ናቸው።
እነዚህ ምርጥ ቀናቶች በዒባዳ አሳልፉት ብለውናል። ስለዚህ እሳቸው ያሳልፉት በጾም፣ በቲላዋ፣ በዚክር፣ በሐጅ ነው። በእነዚህ ቀናቶች ይህንን ነው። ተሰብስቦ ዝም ብሎ ጫት በመብላት አይደለም ያሳለፉት። ተሰብስቦ በሐሜት አይደለም። ተሰብስቦ በሶለዋት የለም። አላሳለፉትም። ነቢዩ ዓለይሂ ሰላቱ ወሰላም ያሳለፉት በዒባዳ ነው። ሙታባዓ ግድ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ አሉ። ሁሉም የኔ ህዝቦች የኔ ተከታዮች ጀነት ይገባሉ እምቢ ያለ ሲቀር አሉ። ቂለ ወመን የእባ ያ ረሱለላህ፣ ማን ነው እምቢ የሚለው አሏቸው ሰለላሁ ዐለይሂ ወሰለም። ቃለ መን አጣዓኒ ደኸለ ልጀና፣ እኔን የታዘዘ መርሓባ ያለ ባዘዝኩት ላይ ቀጥ ያለ ከከለከልኩት የተከለከለ ያው እኔን ታዟል ማለት ነው፣ ጀነት ገባሉ። ወመን ዓሳኒ፣ እኔን የወነጀለኝ እኔን እምቢ ያለ በእኔ ላይ ያመፀ ሰው ደኸለ ናር። አኽረጀሁ ልቡኻሪዩ ፊ ሰሒሕ፣ ቡኻሪ ሰሒሓቸው ላይ ዘግበውታል ማለት ነው። ቡኻሪ አኽረጀሁ ልቡኻሪዩ ፊ ሰሒሕ 13ኛው ሙጀለድ ሐዲስ ቁጥር 249 ላይ አቡ ሁረይራ በዘገቡት ሐዲስ ላይ ተቀምጧል። ታዲያ እንዴት ነን እኛ? ሐቂቃ በጣም እኮ ውሃ ልክ አለው እኮ እስልምና። ተውሂድ ሲባል ነብዩ ዓለይሂ ሰላቱ ወሰላም ባመጡት መንገድ ነው። ሙታባዓ ግድ ነው። እያንዳንዷ ዒባዳ ልትቀዳ ልትተገበር የሚገባው ነብዩ ዓለይሂ ሰላቱ ወሰላም እና ሰለፎቻችን በፈጸሙት ነው። አላሁ አክበር። እንግዲህ ይሄ ኹራፋቱ፣ ቢድዓው፣ ይሄ እንቶፈንቶ አፈታሪኩ ምኑ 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 ተንጓሎ ተበጥሮ ቀረ ማለት ነው። አለቀ። ይሄ እኮ ወንፊት እኮ ነው። ሙታቢዓ ቀጥርት ያደርግልናል። ብዥታው ምኑ ይሄ መወዛገቡ ይቀራል። ሙታባዓን በደንብ መረዳት አለብን። አላ ዩዕበዱ ላሁ ኢላ ቢማ ሸረዕ፣ ላ ዩዕበዱ ላህ ቢልቢድዕ። አላህ በዒባዳ አላህን ዒባዳ ስናደርግ በቢድዓ አይደለም። አላህ ራሱ የደነገገው አለ። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። በዚያው መልኩ ነው መፈጸም ያለበት ማለት ነው። ፈላ ተዕቡድ ላህ ቢሸይእን ኢላ ኢዛ ካነ አላሁ ተባረከ ወተዓላ ቀድ በየነሁ ለከ ዐላ ሊሳኒ ረሱሊሂ ሰለላሁ ዐለይሂ ወሰለም ፈኢዛ ደለከ ዐለይህ አመረከ ቢህ አው ደለ አስሓቡሁ ዐለይህ ወደዓ ኢለይህ ፈኢነሁ ሒነኢዝን የኩኑ ዒባደተን ዐላ ሹሩጢሃ ሰሉ ከማ ረአይቱሙኒ ኡሰሊ ከማ ፊ ልሐዲስ አልሙተፈቂ ዐለይህ። በሐዲስ እንደመጣው ይኸው አዘውናል። ነብዩን ነው ተከትለን እያንዳንዱን ዒባዳ ልንፈጽም የሚገባው ማለት ነው። እና በአጠቃላይ የግድ ነው ተሕቂቁ ተውሂድ ግድ ነው። ተጅሪዱ ልሙታበዓ ሊነቢይ ዓለይሂ ሰላቱ ወሰላም ግድ ነው። በእነዚህ 10 ቀናቶች የሚረሳ ጉዳይ አይደለም። የተውሂድን ጉዳይ እንዲሁ ዝም ብሎ ዘንግቶ ጥሎ በየዒባዳውና በየምርጥ ቀናቶቹ ላይ መረሳት የሌለበት ጉዳይ ነው። ህይወታችን ነው። የእኛ ማንነት የተገነባው በተውሂድ ላይ ነው። የመጣንበትም ዓላማ ይሄ ብቻና ብቻ ነው። ስለ ተውሂድ ሲነገር የምንሰለች ሰው አለን። ወላሂ ይሄ ትልቅ በሽታ ነው። ይሄ ትልቅ በሽታ ነው። ራሳችንን መፈተሽ አለብን። ሁሌም ስለ ተውሂድ፣ ሁሌም ስለ መንሐጅ፣ ስለ ተውሂድና ስለ መንሐጅ ሲነሳ ሲጀመር በቃ እንቅልፍ የሚመጣን በቃ እኔ ተውሂድን አውቄያለሁ በቅቶኛል የምንል ሰዎች አለን። ወላሂ ገና ነን። ስለ ሙታባዓ ሲባል ሁሉን ነገር ጨርሰን ተቀምጠናል ብለን የምናስብ ሰዎች አለን። No፣ መቼ ዒባዳ ጀመርን? ሲጀመር እኛ መቼ ሶላታችንን እንኳን ነቢዩ ዓለይሂ ሰላቱ ወሰላምን ይመስላል? ስንት ነገር ነው የእኛን ሶላት የሚቦጭቀው? ስንቱ ነገር ሸህዋው፣ ሐሜቱ፣ ሙሰልሰሉ፣ ስራው፣ ይሄ ዱንያው ምናምኑ፣ ቲክቶኩ ራሱ አሁን እየወሰደው ነው ሶላቱን። በቃ እዛ ላይ ነው አለባችን። እየዘረፈን እኮ ነው። ሸይጣን አለ በዛ ላይ ጠቅልሎ ጠቅላላ ሶላታችንን ቡጭቅጭቅ አድርጎ ገና አላሁ አክበር ብለን ኢሕራም ውስጥ ስንገባ ፊታችን ላይ የሚጥለው ብዙ ፈተና አለ ከሶላቱ እኛን ለማስወጣት ማለት ነው። ስለዚህ ይሄ ባለበት ሁኔታ በዚህ አይነት ሐል ላይ ነው ያለነው ብዙዎቻችን። ይሄ ባለበት ሁኔታ ስለ ተውሂድ ሲነገር፣ ስለ ሙታባዓ ሲነገር እኔ አውቄዋለሁ እኔ በቃኝ የምንል ሰዎች ወላሂ ትልቅ ችግር ላይ ነን። ራሳችንን መፈተሽ አለብን። እና በዛሬው ፕሮግራሜ እንግዲህ በዋናነት ይሄ ቁልፍ ተግባር ነው። ቆም ብለን እንፈትሽ። ገና ነን። እውነተኛ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮች አይደለንም። በእነዚህ 10 ቀናቶች ፈትሸን ራሳችንን እናስተካክል። ወደድንም ጠላንም እንሞታለን። እያንዳንዷ ደቂቃችን አላህ ዘንድ ትታወቃለች፣ ተመዝግባለች። እንተሳሰባለን፣ አይቀርልንም፣ አይቀርልሽም፣ አይቀርልህም፣ አይቀርልንም ሁላችንም። ስለዚህ ያስከፊ ቀን ያስጨናቂ ቀን ከመምጣቱ በፊት ወደ አላህ እንመለስ ለማለት እወዳለሁ። አላህ ስብሓነሁ ወተዓላ የበለጠ ያውቃል። የዛሬው ትምህርት እዚህ ላይ ይበቃኛል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።